ያ ኢላሂ አላህ ነጃ አውጣን ከእንደዚህ አይነት አደጋ የእውነት።
የሕክምና ማስረጃ አለሽ የታከምሽበት?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ በአዲስ ቪዲዮ መጥቻለሁኝ። Share like እያደረጋችሁ ብዙ ሰው ጋር እንዲደርስ አድርጉት። እንግዲህ ለመልካም ነገር ነው። ይቺ እህታችን ሳውዲ አረቢያ ሪያድ ላይ በጠለብ 10 አመት ሙሉ ሰርታ እንግዲህ አሁን ላይ ያለችበት ሁኔታ የጉሮሮ ካንሰር አራተኛ ደረጃ ላይ የመጨረሻው ደረጃ ላይ ነው ብለውኛል ያለሽው ብለውኛል ብላለች። እንግዲህ እጅግ በጣም ነው የሚያሳዝነው። የኔ ቆንጆ አላህ አፊያሽን ይመልሰው። እንደው ለልጆችሽ ሲል ወላሂ ላዚም እኔ እንጃ በጣም ነው የሚያሳዝነው። ልጆች አሏት። እንግዲህ አላህ አፊያሽን መልሶሽ ለሀገርሽ ያብቃሽ። እሷ ግን አሁን ላይ የምትፈልገው ኢትዮጵያ መሄድ ነው፣ ሀገሬ መግባት ነው እንጂ እኔ መታከምም አልፈልግም እዚህ ሀገር ብላ በዛ ሁኔታ ላይ ነው ያለችው። አላህ ይርዳሽ ነው የምለው። እንግዲህ ምን ይባላል የእውነት በጣም ነው የሚያሳዝነው። ብቻ አላህ በወጣንበት አያስቀረን። አላህ ለሀገራችን ያብቃን፣ ሁላችንንም ለቤተሰቦቻችን ለሀገራችን ያብቃን እላለሁኝ። እስኪ ቪዲዮውን ትንሽ እናዳምጣት። ያው ሰው ባለው ነውና ባለው ማገዝ የሚችል እንዲረዳት፣ እናንተም ደግሞ ቪዲዮውን share like አድርጉት ለብዙ ሰው ጋር እንዲደርስ ማለት ነው።
ጉሮሮ በሽተኛ፣ ጉሮሮዬን እያመመኝ 8 ወር ሙሉ ስከታተል ከርሜ የጉሮሮ ካንሰር አራተኛ ደረጃ ደርሷል ተብያለሁ።
የት ሀገር ነው ያለሽው? አይዞሽ አይዞሽ። የት ሀገር ነው ያለሽው ፋጡማ?
ሳውዲ አረቢያ ሪያድ።
ሳውዲ አረቢያ ሪያድ። Okay። ምን ተባልሽ? የመጨረሻው stage ላይ ደርሷል የጉሮሮ ካንሰር?
አዎ፣ የጉሮሮ ካንሰር የመጨረሻው stage አራተኛ ላይ።
የሕክምና ማስረጃ አለሽ የታከምሽበት?
ትኬት ገዝቶልኛል። የቀጠሮ የቀን ሮብ ነው የኦፕራሲዮን ልደረግ የነበርኩት፣ ሮብ ነው የሚሰጡት document ኡን። ከሰጡት ካልሰጡት እምቢ ብዬ ሀገሬ ልገባ ነው። ሀገሬ እንዲያደርጉ ያርጉ ብዬ።
ቆይ አንቺ ኮንትራት ነሽ ወይ ጠለብ ነሽ? ጠለብ ቤት ነሽ?
10 ዓመት እጅ ሰርቼ ሀገሬ ሄድኩኝ። አዎ።
እሺ። ከዛስ?
ሮብ ነው ሰውየው document ኡን የሚያመጣው። 10 ዓመት ሰርቼ ሀገሬ ሄጄ ጦርነት ሆነብኝ፣ ላልመቸኝ አለ። ተመልሼ መጣሁ። አንዲት ልጅ ወልጄ ትቻለሁ። ከዛ መጥቼ ዛሬ 9 ወሬ ነው ተመጣሁ። እንደመጣሁ ጉሮሮ ዘጋኝ። የኖርኩባቸው ስለሆነ ሕክምና ወሰዱኝ። ከዛ ሲሉ ሲሉ CT scan ማን በጣም ብዙ ነገር ኬሚካል እያጠጡ ሲመረምሩ የኖሩ 8 ወር ሙሉ። አሁን በመጨረሻ አራተኛ ደረጃ የጉሮሮ ካንሰር ነው። ጉሮሮሽን በሙሉ አውጥተን በኦፕራሲዮን በትቦ እየተነፈስሽ በትቦ በሲሊንጋ ምግብ እየወሰድሽ በሆድሽ እንከምሻሉ። አልፈልግም። ለማን ይቀራል ሞት፣ ሀገር የልጆችን እጀ ማየት እፈልጋለሁ ብዬ የሚያልኩኝ።
ጎበዝ፣ ጥሩ። እሺ ታዲያ አሁን ጠለብ ከሆንሽ እኮ ሕክምናውን ያው ኢትዮጵያ ትመረመሪያለሽ። እዛ ምንም አይነት ኦፕሬሽን እንዳታደርጊ። ኢትዮጵያ ገብተሽ እዛው ትመረመሪያለሽ፣ እዛው ትታከሚያለሽ። So ታዲያ ጠለብ ከሆንሽ ሰዎቹ ትኬት ቆርጦ አይሸኙሽም ወደ ሀገርሽ?
ይሸኙኛል።
እኮ ኢትዮጵያ ግቢያ ታዲያ።
ትኬት ቆርጠውልኝ።
አዎ፣ ኢትዮጵያ ግቢና
አሁን ኢትዮጵያ ገብቼ
አዎ፣ ኢትዮጵያ እንደገባሽ ትመረመሪና ከኢትዮጵያ የሕክምና ማስረጃ ትልኪልናለሽ። ሕክምናሽ ስንት ያስፈልገዋል፣ ምን ያስፈልገዋል የሚለውን ከዛም በኋላ እኛ እርዳታ እናደርጋለን። መጀመሪያ አንቺ ሰዎቹ ትኬት ቆርጠውልሻል በእነሱ እሺ።
ቆርጠውልኝ።
እሺ ንገሪኝ።
እኔ የምፈልገው አራተኛ ደረጃ ደርሷል ስላሉኝ እውነት ለመናገር ምን ያህል ጊዜ ቆያለሁ አልኳቸው። አላሁ አለም አሉኝ። ስለዛ አሁን መሄደው ቀጥታ ልጆች ዘንድ ነው። ልጆችን ተመጣሁ 8 ወሬ ነው፣ ገንዘብ የለኝም። ስለዛ ልጆች ዘንድ ሄጄ እንዲከታ ወዲ ኩፍን ታደረገኝ ዙሮ ዙሮ ባህር ዳር ሆነ እዛም ሆነ ይወስዱኛል።
አይ፣ መጀመሪያ ልጆችሽ ጋር አይደለም መሄድ ያለብሽ። ይኸውልሽ እነሱ የሚያወሩት እውነት ይሁን ውሸት ይሁን የእነሱ ሕክምና አይታወቅም። መጀመሪያ አዲስ አበባ ገብተሽ ምርመራ ነው ማድረግ ያለብሽ። እነሱ የሚያወሩት የሚሉት በሽታ እውነት ነው አይደለም፣ አሁን ምንም አይነት ማስረጃ እጃችን ላይ ስለሌለ ኢትዮጵያ ገብተሽ ተመርምረሽ ማየት አለብን። እነሱ ምናልባት ሌላ ቀላል ነገር ሆኖ ይሆናል። ካንሰር አራተኛ ደረጃ ካንሰር እንዴ! አራተኛ ደረጃ የደረሰ ካንሰር እንዲህ ነው እንዴ?
እነሱ የሚሉሽን አትስሚ። አንቺ የእነሱን ወሬ ትተሽ አሁን አገሬ ብቻ ነው መሄድ የምፈልገው በይ፣ አገርሽ ግቢ። አገር ቤት እንደገባሽ ኢትዮጵያ ሆስፒታል ገብተሽ ተመርምረሽ document ኡን ማየት እንፈልጋለን። ከዛ ለሕክምና ስንት ይፈጃል ምንድን ነው እናያለን።
አቡ ስሚ ሀቢባ።
አቤት ወይዬ።
ይሄን ይዞኛል፣ ይሄንና ይሄን ይዞኛል። ጭንቅላትሽ ላይ ተወጣ ራስሽን ስለምስች መወሰን ያለብሽን ውሳኔ ቶሎ ወስኝ ስላሉኝ አዲስ አበባ ሐኪም ቤት አልገባም። ልጆቼ ዘንድ ነው መጀመሪያ የምሄድ ህይወቴ።
ያ አላህ፣ በጣም ነው የምታሳዝነው የእውነት። በቃ ልጆቼን አይቼ ልሙት። እኔ ምንም አልፈልግም፣ ሀገሬ ገብቼ ከልጆቼ ጋር መገናኘት ብቻ ነው የምፈልገው ነው የምትለውና አላህ ለሀገሯ በሰላም ያብቃት። ከዛም ደግሞ ዲና ሕክምናው ተደርጎላት ዲና አፊዋ ተመልሶ የምናያት ያድርገን ኢንሻአላህ ቢኢዝኒላህ። ሌላው ደግሞ የመጣሁበት ዛሬ ወደ ሳውዲ አረቢያ ቤተሰቦቻችሁን ለማምጣት ያሰባችሁ፣ በኡምራ ወይም ደግሞ በዚያራ ወደ ሳውዲ አረቢያ ቤተሰቦቻችሁን ማምጣት የፈለጋችሁ ወንድማችን መልእክት አለው፣ ይጠቅማችኋል፣ አዳምጡት።
ከሀገር ቤተሰቦቻችሁን በዝያራ ወደ ሳውዲ ሪያድ አሊያም ጅዳ፣ ደማም ሊሆን ይችላል፣ የተለያየ ቦታ በተለያየ መልኩ ስንገናኝ ትኬት በዚህ ልክ ቆረጥኩ፣ በዚህ ያክል ቆረጥኩ ምናምን ትሉኛላችሁ እና በጣም ውድ ዋጋ ነው የምትቆርጡት። ከ70 መነሻው ምናልባት በጣም ዝቅ ካለ 70 ነው። ከዛ 80፣ 90 እስከ 100 የሚወጣ ጊዜ አለ እና በተለያየ ጊዜ ቤተሰቦቻችሁን ዝያራ ማምጣት የምትፈልጉ ሰዎች እንደምትነግሩኝ ከሆነ ከሀገር ስትቆርጡ መነሻው ኢትዮጵያ ሲሆን ትኬት በጣም ውድ ነው እና ትኬት ስትፈልጉ በእርግጠኛነት እዚህ ስትቆርጡ ይሻላል። በተለይ በዚያራ የምታመጡ ሰዎች።
እንግዲህ ከኢትዮጵያ ሰው የምታመጡ በዚያራ መልኩ ትኬት ከዙ በሪያል ግዙ ነው ዋናው ሀሳብ። ለማንኛውም እስካሁን አብራችሁ ስለቆያችሁ እጅግ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። እኔንም ደግሞ share፣ like እያደረጋችሁ አበረታቱኝ። ለብዙ ሰው ደግሞ የሚጠቅም ለና እንግዲህ በአጠቃላይ ለሁላችንም ይጠቅማል ያልኩትን ይዤላችሁ እመጣለሁ። በያላችሁበት ሰላማችሁ ይብዛ። ሰላም ለኢትዮጵያ፣ ሰላም ለሀገራችን በሙሉ፣ ሰላም ለዓለም በሙሉ እያልኩ የዛሬው ቪዲዮ በዚህ ያበቃል። ሰላም ሁኑልኝ።